አሽከር አበባ
አሽከር አበባዬ፣ አሽከሮችሽሳ፣ ደንገጥሮችሽ፣
አሽከር አበባ፣ አሽከር አበባ፣ አሽከር አበባ፣
ሲያበራ ያመሻ፣ እሜቴ ጥርስሽ፣ ውብ አሽከር
አሽከር አበባ፣ አሽከር አበባ፣ አበባ አበባዬ አንቺ አበባዬ፣ አበባ አበባዬ አንቺ አበባዬ፣
ደሞ አሽከር አበባዬ አንቺ አበባዬ፣
አበባዬ አንቺ አበባዬ፣
እርግብ ሆዬ እርግብ ለማዳ
ተለች ካሸዋው ሜዳ ስለሌ ስለሊለሌ ስለሊለሌ ስለሌ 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 አስካሪ ለሌ
ስለሌ
አስካሪ ለሌ ስለሌ
ጽርዬ አንበሳ ሊሰጠኝ ነው 50፣
ክብርዬ አንበሳ ሊሰጠኝ ነው 50፣
ውልዬ ነብር ሊሰጠኝ ዶላር፣
ንብዬ ነብር ሊሰጠኝ ዶላር፣
ክበባዬ ክበባ፣
ክበባዬ ክበባ ሙሉዬ አንበሳ ሊሰጠኝ ነው 50፣
ሙልዬ ነብር ሊሰጠኝ ነው ብር፣
ሙሉዬ ነብር ሊሰጠኝ ነው ብር፣
ጋሽዬ አንበሳ ሊሰጠኝ ነው 50።
ጋሽዬ አንበሳ ሊሰጠኝ ነው 50።
ኧረ ታውራዬ ታውራ፣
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 አበባዬ ነሽ አበባዬ ካፋፉ ነሽ እልል በይ።
አበባዬ ነሽ አበባዬ ካፋፉ ነሽ እልል በይ፣ አበባዬ አበባዬ
ኧረ አበባ አበባ፣ ኧረ አበባ አበባ፣ አበባው በላይ፣ ኧረ አበባ አበባ፣ አበባዬ ነሽ አበበኝ ቢቁን ተጉስዬ የዴጌል
አበባዬ አበባዬ፣ አበባዬ ነሽ አበባዬ
አንዋ ለብፀ አበባ አበባ ድርድብ ድርድብ ጥልፍድብ አውርድብ፣ ኧረ ታውራዬ ታውራ።
አበባዬ አበባዬ ይነኩት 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 ይነኩት፣ ኧረ ታውራዬ ታውራ።
የተከበራችሁ ተመልካቾቻችን፣ አሁን የምንገኘው ከቤተሰብ መሀል ፕሮግራማችን ላይ ነው። ቀደም ሲል እንግዲህ በመግቢያችን እንደ ወጉ እንደ ባህሉ በሻደይ እለት እንግዲህ የተጨፈረ ወደ ሰው ቤት ሲገባ የሚጨፈረውን አጨፋፈር ነው እየጨፈርን የገባ ነው። አሁን ደግሞ በሻደይ እለት ከጭፈራ በኋላ ልጃገረዶች ጨፍረው ሲደክማቸው ለማረፍ ሜዳ ላይ እንዲኛ እንደተቀመጥ ነው የሚቀመጡት። እሱን ምሳሌ በማድረግ እኛም እንግዲህ ሳር ላይ ነው የተቀመጥነው። ቆንጆ ጨዋታ የምናደርግ ይሆናል ከባልደረቦቻችን ጋር። ጨዋታውን ከመጀመራችን በፊት ግን እኛ ከምናስተዋውቅ ራሳችሁን አስተዋውቁልን እስኪ ለተመልካቾቻችን።
እኔ አመልማል ተድላ እባላለሁ። በአሚኮ ህብር ላይ ህምጣና ፕሮግራም አዘጋጅ ነኝ።
ሰላማዊት ጌታሁን እባላለሁ። አሚኮ ህብር ህምጣና ዝግጅት ክፍል ላይ አዘጋጅ ነኝ።
በአማራ ሚዲያ ኮርፖሬሽን በአሚኮ ህብር የህምጣና ዝግጅት ክፍል ያው editor ነኝ። መቅደስ አየነው ነው የምባለው።
ዛሬ እንደዚህ ፏ ከማለታችሁ በፊትም ከዛም ደግሞ ለሻደይ እንደዚህ ቆንጆ ሁናችሁ እናያችኋለን እና እንዴት ነበረ የምታከብሩት? ከመቅዲን ጀምር።
ሻደይ እንደሚታወቀው በዋግምራ ብሔረሰብ አስተዳደር በሰቆጣና በሰቆጣ አካባቢ ባሉት ቦታዎች ሴት ልጅ ያው የነጻነቷ ቀን እንደሆነ ይታወቃል። ከዛ በፊት ግን ሴት በአደባባይ እንደዚህ ዘንጣ አምራ መውጣት በጣም የተከለከለ ነው፣ ባህሉ ይከለክላልና በሻደይ ግን ያው በአደባባይ ላይ ነው ለ5 ቀን የምንውለው። ማንም ጠያቂ የለሽም። ቤተሰብም የዛን ጊዜ ነው እንግዲህ invest አድርጎ አንቺን የሚያስውብሽ፣ የምትፈልጊውን ነገር ይገዛልሻል።
የፈለግሽውን ነገር ትጠይቂያለሽ።
በቃ የምትወጭበትና እኔ ከልጅነቴም ጀምሮ እስካሁንም ድረስ ያው ሻደይን በድምቀት እየተጫወትን በጣም ደስ የሚሉ ትዝታዎች አሉ። በጣም በሚገርምሽ ሁኔታ ሻደይ ለቀማ ስትሄጂ ያለው ድባብ ከእለቱ ይበልጥብኛል ለኔ።
ለዋዜማው ማለት ነው፣ ለመቁጠር ስትሄጂ
ለዋዜማው በ15 ሻደይ ለመልቀም ከጓደኞች ጋር ተጠራርተሽ ስትሄጂ እዛ ላይ ሻደይ እየዘፈንሽ እየተጫወትሽ እየጨፈርሽ ሻደይ ለቅመሽ የምትመጪውና ሻደይውን ካመጣሽ በኋላ ደግሞ መስራት አለ እንደዚህ በ group እና በቃ ሳምንቱ የዛን ሳምንት በጣም እየተዝናናሽ እየጨፈርሽ እየተዝናናሽ የምትሰነብችበት ጊዜ ነው። ይሄን ነው እኔ የማስታውሰው። እንግዲህ
ሻደይን ለማክበር ሰቆጣ ሄደን ነበርና ተራራማ አካባቢ ነው የሚገኝ ብሎ ድግርሽ ተራራ ነበር የወጣን።
እውነት ነው።
በጣም ነበር የሚያደክመው። ምርኩዝ ይዤ ነበር፣ እኔ ፎቶ አለኝ እስካሁን።
እኛም አይተናቸዋል በአጋጣሚ ቴሌቪዥን ላይ ሲተላለፍና።
ከዛ ግን ከወጣም በኋላ ይሄ ሻደይ ቅጠሉን እየቆረጥን የሚዘፈን ዘፈን አለ። በጣም ነው የምወደውና እንደው በነካጅሽ በይልን።
እሱም በይልን። እኔ ራሱ እሱን ልል ነበር። እሱም በይልን አደራ።
ያው እናንተ መቀበል ከቻላችሁ እኔማ እንግዲህ
ይኸው ሰላም አለች፣ ሀሚ አለች። ስለዚህ እንቀበላለን።
አሸንዳ ስለቅም መሽቶብኝ የጌታዬ ደጃፍ አሳዩኝ።
አሸንዳ ስለቅም መሽቶብኝ የጌታዬን ደጃፍ አሳዩኝ።
አሸንዳ ስለቅም መሽቶብኝ የጌታዬን ደጃፍ አሳዩኝ።
አሸንዳ ስለቅም መሽቶብኝ የጌታዬን ደጃፍ አሳየኝ።
አሸንዳ ወለባዬ ይረግፋል ከኋላ፣ አሸንዳ ይረግፋል እንግዲህ ያው አሸንዳ እየተባለ ከጌቶች ቤት ነው የሚጀመረው።
ወለባዬ ከኋላዬ።
ከዛ ፊት ግን ያው ቤተክርስቲያን ላይ የሚኬዳል። ከቤተክርስቲያን ወጥተሽ ግን በዛ ደብር በዛ አካባቢ ትልቅ ከሆነው ሰው ቤት ነው የሚኬደውና የጌታዬን ደጃፍ አሳዩኝ አሸንዳ ስለቅም መሽቶብኝ ማለት አሸንዳ መሽቶብሽ እንኳን ከማንም ሰው ቤት ብትሄጂ ማንም ይቀበልሻል። ግን እንደ ባህሉ ግን የእግዜር እንግዳ ብትጠይቂ ማንም ይቀበልሻል። ግን እንደ ባህሉ ከትልቅ ሰው ቤት እንደሚሄድም ያው ማሳያ ነው።
እንግዳ ስላደረጋችሁ በጣም ነው ደስ የሚል።
እኛም እንግዶች
እኛም ደስ ብሎናል።
አዎ ማለት እንግዲህ ዋግ ላይ ስንሄድ ሻዴ አብሮን ያደገ ባህላዊ ጨዋታ ነው።
ስለሆናችሁ።
በጣም ለየት ያለ እንትን አለው። ሻዴ መብትሽ የምታስከብሪበት ነው። የምትፈልጊውን ነገር የምታስገዥበት ነው። ከጓደኞች ጋር የምትጫወችበት ነው። በጣም ደስ የሚል ስሜት አለው። እንዴት ነው የሚከበረው የሚለው ከእንትኑ ስንጀምር ሻዴ ስያሜው የቅጠሉ ስም ነው እና ከዛ ጋር ተያይዞ ነሐሴ 1 ጀምሮ ዋግ ላይ ሁሉም ነገር መዘመር ይጀምራሉ ማለት እንችላለን። ወንዙም፣ ተራራውም፣ አዋፍት በሙሉ ስታያቸው እረኛውም አረም የምታርመዋ ሴት ሻዴ እያለች ነው። አርሶ አደሩ ሲያርስ ሻዴ እያለ ነው። እና ከነሐሴ 1 ጀምሮ ያለው ድባቡ ነው የሚጀምረው እና ከነሐሴ 1 ጀምሮ ጌጣጌጦችን የምታስገዥበት፣ የጸጉር ሰሪታ ራሱ ወረፋ እንዳይያዝብኝ ብለሽ ለ2 ሳምንት ቀጠሮ የምትይዥበት እና በዛን ሰዓት እምቢ የሚል አይሆንም የሚል ሰሬታ አይኖርም። የአመት ግጫ ነው። ኧረ እንዴት ብዬ ሌሊቱንም ቢሆን ቁጭ ብላ ድራ ነው የምትሰሪው እና በተለይ ደግሞ እጮኛ ካለሽ ደግሞ በዛን ሰዓት የምትጠየቂበት ነው።
እሺ
ሀመልማል አድርገዋለች።
እንጠይቃታለን በኋላ።
ማርዳ ይመጣልሻል፣ እዚህ ጋር ጌጣጌጥ አለ፣ ድኮት ይመጣልሻል፣ መስቀል፣ የተለያዩ ነገሮችን በዛን ሰዓት ነሐሴ ላይ እጮኛ ያለው ሰው ይመጣለታል፣ ይጠየቃል ማለት ነው። ሙሉ ዋግ ላይ ሻዴ የሚለው ነገር በጣም የተለየ ስሜት አለው፣ ከፍ ብሎ የሚታይበት ነውና ከነሐሴ 17 ጀምሮ ዱቄትም ሊሰጥሽ ይችላል፣ ቅቤ ሊሰጥሽ ይችላል፣ ብር ሊሰጥሽ ይችላል።
ከፍ ብሎ ነው በየቤቱ ሻዴ ስትጨፍሩ ማለት ነው።
በየቤቷ ለምሳሌ ምድር ጭሬ ጭሬ አወጣው ማሰሮ ቃልዬ ምናምን እያልን የሴቶች ወይዘሮ እያልን ከዛ የተለያዩ ስጦታዎችን ተቀብለሽ ዳኛዋ ትሰበስባለች።
ስጦታ እሰይ የኔ እመቤት
ከትልቅ ቤት ተሰብስበሽ እየበላሽ እየጠጣሽ ሳምንቱን በሙሉ ታሳልፊያለሽ። ከ16 ጀምሮ የሻዴ በዓላት የሚባሉ ቀናቶች አሉ።
እስከ 21
መቼ ነው የሚወጡት? በ23ም ሊሆን ይችላል፣ በ24ም ሊሆን ይችላል፣ በ27ም ሊሆን ይችላል። ሳምንቱን በሙሉ ግን ስራ ሰሪም በቃ አንድ ነፃነትሽ
ቁጭ ነው ፏ ነው በቃ ፏ ነው።
እመቤት ነሽ፣ እመቤት
እንዴ
ብለሽ በቃ ፀጉርሽን እየተዘጋጀሽ ምናምን የተሽሞነመንሽ ማሳለፍ ነው ማለት ነው።
ነሽ።
እኔ የምልሽ ሰላም ግን አሁን ብዙ ጊዜ ስትጫወቱ ስትጨፍሩ ሁሌም በየአመቱ ሰብሳቢ የሚሆን ይኖራል። አንዳንዴ እንደ እድሉ ማለት ነው። ጎበዝ ሰብሳቢ ከሆነ በየአመቱ ይመረጣል። አንዳንዱ አስጨፋሪ ይሆናል። መቅደስ እንዲሁም ቅድም አስጨፋሪ ነበርኩ ያለች ነበር፣ ዘፋኝ ነበርኩ እያለች ነበር። አንቺ
እኔ እንኳን መስፈን አልችልም።
ምንድን ነው የምትይው?
እኔ ዳኛ ነው መሆኑ። ብዙ ጊዜ ብሩን እሰበስባለሁ፣ ቅቤም ከተሰጠ ዱቄትም ከተሰጠ የማስተባበር ስራ ሰራለሁ።
እሺ
ለምሳሌ የምናወጣውን ብር ለራሳችን ብቻ ላንጠቀም እንችላለን። ለቤተ ክርስቲያን ለደብር ይሰጣል። የጎደለውን ነገር ጥላ ከሆነ ጥላ ገዝተሽ ትሰጫለሽ፣ ጭስ ከሆነም ጭስ እጣን ገዝተሽ ትሰጫለሽ። ከዛ ውጭ ደግሞ ጌጣጌጥ አለ እጅሽ ላይ ጆሮሽ ላይ የሚቀር ነገር ካለ እሱን ታገጭበታለሽ።
ትገዣለሽ።
ዶሮም ራሱ በዛን ሰዓት ዶሮም እንትን ልትችያለሽ፣ ልታነሽ ትችያለሽ፣ ትወስጃለሽ።
ልትገዢ ትችያለሽ።
ሌባ ነሽ ተብለሽ አትሰደቢም።
አሀ
በቃ በነፃነት ማንም አይጠይቅሽም ማለት የአካባቢው ሰው በሙሉ ያንቺን መብት ያስከብርልሻል ማለት ነውና ደስ የሚል ሁኔታ አለው።
የፈለግሽውን መጠየቅ ትችያለሽ። መጠየቅ ብቻ ነው የእናንተ። Wow
ከዛ ውጭ ደግሞ ልጃገረዶችም እንጀራ መጋገር የሚለማመዱበት ነው፣ ይለማመዳሉ።
ሰላምን። ስለዚህ
ቂጣ እንጋግራለን በቅቤ ተደርጎ አስኩር ይባላል።
ይታሻል
እሱን እንበላለን።
ወደ ሀመልማል እንሂድና ሀሚ አንቺ ደግሞ የተለየ ትዝታሽ ምንድን ነው?
ቢሰጥሽ
ያው አብሬያችሁ ስለሆንኩ በጣም ደስ ብሎኛል። እኔ የማረሳው የጸጉር ስሬት ላይ ምንም ወረፋ አይገኝም።
እሺ፣
ምንም ወረፋ ቀድሞ ያው ጾሙ ከገባ ጀምሮ ወረፋ ይያዛልና ቁጭ ብለሽ የምታነጊው እንደዚህ እንቅልፍ እያዳፋሽ የምታድሪው ቀን አይረሳኝም ሁሌም ማለት ነው።
ከወር በፊት ይያዛል። የመጨረሻው ቀን ነው ወይስ በማንኛውም ቀን ነው?
እስከ መጨረሻው በማንኛውም ቀን ሴትዮዋ ስራ ላይ ነች።
እሺ።
ማለት ከጾሙ ከገባ ጀምሮ ወረፋ ስለሚበዛ ከዛ ቀን ጀምሮ ሴትዮዋ ስራ ላይ ነች ጸጉር የምትሰራውና የዕለቱ ቀን ግን ወረፋሽ ካልደረሰ እዛው ቁጭ ብለሽ ነው የምታነጊው።
ወይኔ
እዛው እንደዚህ እየተደፋሽ ማለት ነው። እሷም እየተኛሽ ምናምን ነው የምትሰሪውና ያ ነገር ከምንም በላይ አይረሳኝም። ከዛ ውጭ ደግሞ ማለት እንደዚህ ስንዞር ስንጫወት ያው ጨዋታው የሚጀመረው ቤተክርስቲያን ላይ ነው። ከቤተክርስቲያን ወጥተሽ ቅድም እንደተባለው ትልልቅ ሰዎች ጋር እነማን ናቸው ትልቆቹ፣ መጀመሪያ የት እንሂድ፣ ማን ጋር እንሂድ ብለሽ ከዛ ውጭ ግን ማንንም ማለፍ አይቻልም። ይሄኛው ቤት ቤተሰብ አይደለም ምናምን የሚባል ነገር የለም።
ስትሉ
ሁሉም ጋር እየዞርሽ አዴት ያለሽ ቢኖሩም ባይኖሩም ቤት ቢዘጋ እንኳን አይታለፍም፣ አበባ ጥለናል ብለሽ ዘፍነሽ የምትወጭበት ሰዓት ነው እና በጣም ነው ደስ የሚልሽ።
ዝግ ነው ተብሎ አይታለፍም።
ከጓደኞችሽ ጋር ያለው ግንኙነትሽ የሚጠብቀው በዛ ሰዓት ነው። ማለት የጓደኛሽ ባህሪ የምታውቂውን በዛ ሰዓት ነው። ማናት የሚለውን በዛ ሰዓት የምታውቂው ነውና እጅግ በጣም ደስ የሚል በዓል ነው።
እንዴት ነው ስራ ላይ ሆኖ ሻደይን ማክበር ያለው ስሜት?
አድማጭ ተመልካችም እንዲተላለፍ የምፈልገው ነገር ምንድን ነው? የዓለም አቀፍ የሴቶች ቀን መከበር የጀመረው በቅርብ ጊዜ ነው። ኢትዮጵያ ላይ ግን ከዓለም አቀፍ የሴቶች ቀን መከበር ከጀመረ በፊት በተለይ በሰሜኑ አካባቢ የሚገኙ ሴቶች የሻደይን ቀን በነጻነት አደባባይ ላይ ወጥተው በማክበር የሴቶች ቀንን ግንባር ቀደም አክባሪዎች ናቸው እንደሚታወቀውና የሰሜኑ ሴቶች ውጭ ላይ ሴት ወደ ችሎት ወንድ ምናምን የሚባለው አባባል ተጽዕኖ ከሚያሳድርባቸው ቦታዎች ውስጥ የሰሜኑ ክፍል ነው። የሻደይ ቀን ግን ያ ነገር ይሰበራል። ወንድ ወደ ችሎት፣ ሴት ወደ ማጀት ምናምን የሚባለው ነገር ይቀራል።
እኩል ይሆናል ሁሉም ነገር።
ደሃ ሀብታም የሚባል ነገር የለም። ልብስ መግዛት አንቺ ባትቺ የጎረቤትሽን ልብስ ለብሰሽ ነው የምትወጪው። የዛን ጊዜ አንቺ አምረሽ እንድትወጪ ነው የሚፈለገውና ያ ያ እንዳለ ሆኖ አሁን ደግሞ እንግዲህ አድገን ስራ ይዘን ደግሞ አሚኮ ላይ እንግዲህ የሻደይን በዓል ስናከብር ስራችን እየሰራን ሻደይንም እያሰብን እንደዚህ አምረን እንደምታዩት ሹሩባችንን
በጣም ድምቅ ድምቅ።
በጣም እንኳን ያላችሁ ብለናል።
እያስታወስን እያከበረን ነው የምንገኘው። እንግዲህ ቃልዬ ያው ስራ በገጠሩ አካባቢ stage ሻደይ ሲዘፈን አደባባይ ላይ ወጥቶ መዝፈን ብቻ ሳይሆን አረም ሲያርሙም ሻደይን ይዘፍናሉ። አንድ የስራ ማሳለጫ መንገድም ነው። ወፍጮም ሲፈጩ ሻደይን ይዘፍናሉ። የትም ቦታ ሲኬድና እኛም እንግዲህ ዜናችን እየሰራንም ቢሆን ሻደይ እያልን ነው። የሚያስከፋን እንግዲህ ሻደይ ቀኑ ዋግ ላይ ያልተገኘች ሴት ወይ ሞታለች ነው። በቃ በአካል በህይወት የለሽም ነው። የማንም ሰው በተለያየ አጋጣሚ በህይወት ያለ ሰው የመገናኛ ልክ ጉራጌ ክልል ላይ መስቀል መገናኛ አይደለም፣ ለዋግምራ ማህበረሰብ ደግሞ ሻደይ የመገናኛም ቀን ስለሆነ ሁሉም ሰው እዛ ሄዶ እናንተም እንዳያችሁት በጣም ነው የሚናፍቀው።
አዎ
ነው በጣም በጣም
በጣም ደስ ይላል።
አዎ፣ እንኳን ተወልዶ ላደገበት ልጅነቱን ላሳለፈበት ቀርቶ ለኛ ራሱ በጣም ነው የሚናፍቀውና ቅድም ስንጨፍር እኔ በእውነት ከልቤ ነው፣ ልቤ ጠፍቶ እየዘለልኩ ነበር
አዎ፣ እንዲህ በጣም ላሳለፈበት ሄደች ሄደች እዛው።
እየዘለልኩ ነበር። በእውነት በቦታው ላይ እያለንም ዝናብ እንኳን አልበገረንም ነበር አይደል ቃልዬ? በደንብ
ቀኑን ሙሉ
በጣም በጣም
እየጨፈርን ነበር።
ዝናብ ነበር።
አዎ
አይቼዋለሁ። እንዴ እስክስታ ደግሞ ስትችይ በጣም።
አዎ፣ አንድ እናት እንዲያውም ሽልማት በደንብ እየሸለሙኝ ነበር የእሳቸውን እያነሱ
ተረጋግጠሽ
በጣም የተለየ ነገር የሚያደርገው ገጠር ላይ 3 ጊዜ 4 ጊዜ ልጅ ወልደሽ ትዳር ይዘሽ ራሱ እዛ ከተወለድሽበት አካባቢ መተሽ ነው የምታከብሪ። ልጆችሽን ይዘሽ በሻዴ እንድትመጭ እንዳትቀሪ ነው የምትባዩ። በዛን ሰዓት ይዞ አዎ፣ በዛን ሰዓት ይዞ ያልመጣ ባል ክፉ ነው የሚባለው።
አደራ አደራ ትባያለሽ።
ይሄ ክፉ ልጄን ለይቶ ዋለ።
ለሻደይ ሳይልካት።
አዎ ከጓደኞቿ ጋር 3 ልጅ ይዛ 2 ልጅ ይዛ አንጠልጥላ እዛ ነው የምትመጣው እናቷ ቤት። እናቷ ቤት መታ የሻዴ በዓላትን አብራ ነው የምታሳልፈው ማለት ነው። ይሄው ደግሞ በጣም ለየት የሚያደርገው ነገር አንዱ ነው። ነጻነት እስከየት ነው የሚለውን ነገር የሚያሳይበት እና እናቲቱ እነዛ ልጆች ይዛ እሷ ግን እንደ ጓደኞቿ ጋር አብራ የምትጨፍርበት የምትጫወትበት ሙሉ ነጻነት የምታገኝበት ነው።
ልዩነት አለው ይመስለኛል ወጣቶችና እናቶች ያከበሩበት የሻደይ በዓል።
በተለይም እያደገ ሲመጣ ከዛ ወደ ከተማው ሲመጣ ደግሞ እየቀሩ የተውናቸው ነገሮች ይኖራሉ ብዬ አስባለሁ።
እኔ በዘመን ቅብብሎሽ ሻደይ እንዳውም እየደመቀ መጥቷል። ድሮ እኔ አሁን በገጠሩ ማህበረሰብ ነው ያደግኩት። በገጠሩ ማህበረሰብ የሻደይ ቀን ቅድም እንደነገርኩሽ ያላት በራሷ ገዝታ ቀድማ አዘጋጅታ፣ የሌላት ከጎረቤቷ ተውሳ ወታ ደምቃ የምታከብርበት የበዓል ዕለት ነው። ቀደም ብዬ እንደነገርኩት አሁን ደግሞ
ወደ የከተማ የአደባባይ በዓል እየሆነ
በአደባባይ በስፋት እየተከበረ የመጣበት ሁኔታ ነው ያለው። ሁሉም ሰው ባህሉን በቃ በጠበቀ ትውፊቱን በያዘ መልኩ ሻደይ እንግዲህ የዋግኽምራ ብሔረሰብ አስተዳደር ማህበረሰብ የማንነት መገለጫ ነው ስንል መሰረቱ ቀበሌና ጎጥ ላይ ያሉ ሰዎች ያከብሩታል ወይ ነው። እዛ ላይ በደንብ ነው የሚከበረው።
ብዙ ለውጦች አሉት። የመጀመሪያው ለውጥ ምንድነው? ዓለም እንዲያውቅ ሆኗል። በተለይ ከ2000 ጀምሮ 2000 ዓመተ ምህረት ላይ ነው አደባባይ ላይ መዋል የጀመረው ይሄ በዓልና እንደዛ ከሆነ ጀምሮ በዓለም ደረጃ የሻደይ በዓል እንዴት ይከበራል የሚለው በተለይ ወደ ትግራይ አካባቢ ነበር የሚመስለውና እኛ ጋር ያለውን ሁኔታ እንዲያውቅ እድል የፈጠረ ነው ብዬ ነው የማስበው። ሲቀጥል እኔ ከእናቴ ያጣሁት ነገር የምለው ነገር የለኝም። እንደውም ከእሷ ነው ብዙ ነገሮችን የወሰድኩት ብዬ ነው የማስበው። ማለት ከልብስ ጀምሮ እንዴት መለበስ እንዳለበት፣ ምንም እንኳን እሷ ሰው በዝቶባት ወይም እንግዳ ኑሮ በዛ ሰዓት መውጣት ባትችልም እኔ እንዴት ሁኜ መውጣት እንዳለብኝ፣ እህቶችም እንዴት መውጣት እንዳለባቸው የምታሳየንና ከእሷ የወሰድነው ነው ብዬ ነው የማስበው። ማንኛውም የዋግ ልጅ ከቤተሰቦቹ ይሄንን አጋጊያጥ ሁሉን ነገር የሚወስደው ብዬ ነው የማስበው። ምክንያቱም እኛ ለብሰን የምንወጣ የእናቶቻችን ልብስ ነው። ማለት አዲስ የሚሰፋ ነገር ምናምን ሊኖር ይችላል። አዲስ በዓል ስለሆነ የበዓል ልብስ ሊኖርሽ ይችላል እንደ ማንኛውም፣ ግን የበዓል ልብስ ወይም የሻደይ ልብስ ተብሎ የሚለበሰው እንደዚህ አይነት ቀሚስ ነገር ስለሆነ የእናትሽን፣ የቤተሰቦችሽን፣ የአክስትሽን፣ የጎረቤት እንደዚህ በትውስትም ቢሆን በዛ ሰዓት አልሰጥም የሚል ሰው አይኖርም።
ፌስቲቫል ሲሆን በማህበረሰቡ ዘንድ ደግሞ የመከበር እድሉ እየቀነሰ ይመጣል የሚል ስጋት ያላቸው ሰዎች አሉ። ምክንያቱም ትኩረቱ ይሄ ከትውፊታዊነቱ ያልፍና የፌስቲቫል አይነት ይዘትን እየያዘ ስለሚመጣ ከዛ ይመስለኛል ይሄን ጥያቄ ቃል ያነሳሽው።
የአደባባይ
ሌላው ደግሞ የሻደይ አሸንድዬ ሶለል በዓል እንደው የተሳሳተ ግንዛቤ ያለው ሰው ስለ ሻደይ የምትሉት ነገር አለ? አሁን አንዳንዴ ሻደይ የመተጫጫ በዓል ነው ይባላል። እውነት የመተጫጫ በዓል ነው ወይ?
ሻደይ የመተጫጫ በዓል አይደለም። እድሉን ግን ይጋብዛል። ለምሳሌ አሁን በገጠር ባንቺ ካንቺ ከቤተሰቦችሽ ውጭ መታጨት የለም። ራስሽ ተጠያይቀሽ፣ አዎ በቤተሰብ የማን ልጅ ናት፣ እንዴት ናት አስተዳደጓ፣ መልከኛ ናት ወይ ጸባየኛ ናት ወይ ሙያ ያላት ወይ ተብለሽ ነው እንጂ የምትጠየቂው በሻደይ ወቅት አይደለም።
በቤተሰቦች ነው የሚመጡት።
ሻደይ ግን ምንድነው እድሉን ይጋብዛል። ለምን ለመታየት እድል ስለሚጋብዝ ጸጉሯን ያያል፣ ምኗን ያያል፣ ሁሉ ነገሯን
ለመታየት እድሉን ይጋብዛል።
አጨፋፈሯ ይታያል፣
ያይና ከዛ ሻደይ ያሰረችውን ቅጠል
ቁመቷን ያያል።
ይበጥሳል።
ብጥስ አድርጎ ይረብሻታል። አንተ ተወኝ ምናምን ትላለች። እንደዚህ ወደኋላ እየዞረች ምናምን መሽኮርመም ምናምን ይኖራል። ግን አሁን እሺ ያለች ማለት አይደለም፣ እየታጨችም አይደለም። ልጁ ግን ምንድነው ልክ ልቡ ውስጥ እንደገባች አየና
አይቼሻለሁ።
እንደ መፈለጉን እየነገራት አይነት ነገር።
አይጠይቃትም። አዎ ግን በቃ መርጧታል እንጂ ከዛ በኋላ ቤተሰብ ጋር ሂዶ ከሰፈር ከመጣችው ልጅ ጋር የማናት ልጅ እጮኛ እንደሌለች ማርዳዋ ስለሚታወቅ የማን ልጅ ናት ብሎ ይጠይቃል። የከሌ ልጅ ናት። አባቱን ሂዶ ማታ አባቴ ዛሬማ ሻደይ የከሌን ልጅ አይቻታለሁ እንደው ብታጨኝ ብሎ ይጠይቃል። ቤተሰብ ይሄዳል፣ ይጠያየቃል። የስጋ ዝምድና ከሌለ ሊጋቡ ይችላሉ፣ ላይጋቡም ይችላሉ ማለት ነው።
ያው ፍቃድ ይጠይቃል፣ የቤተሰብ ፍቃድ።
ፍቃድ ይጠይቃል። መተጫጫ በዓል ግን አይደለም። ሻደይ በልጆች ልጃገረዶች ነጻነታቸውን ሄደው ጓደኞቻቸው ጋር ጨፍሮ የሚመለሱበት ነው እንጂ የሚታጩበት ቀን አይደለም። ግን በዛው አጋጣሚ ግን ምንድነው ወንዶች ስለሚመጡ ጨዋታውን ለማየት ስለሚመጡ ስለሚያጅቧቸውም እድሉን ግን እዛ ላይ ሊያገኙ ይችላሉ። ከዛ በኋላ ያው የከሌ ልጅ ወድጃታለሁ ሽማግሌ ላክልኝ ብሎ ሊጠይቅ ይችላል። ታጭታ 18 ዓመትም 10 ዓመትም ሊጠብቅ ይችላል እኮ እስከምታድግ። ከዛ በኋላ አረም ይሄዳል፣ ልብስ ያለብሳል።
ቤተሰቦቿ ጋር ሆና
ቀጣይ ዓመት ሻደይ ላይ ደግሞ ሌሎችን ጌጣጌጦችን ይዞ ይሄዳል።
እሱ ነው የሚገዛላት።
አዎ በበታ እስከ
ከዛ በኋላ የሻደይ እሱ ነው
በተለይ ደግሞ እሱ
18 ዓመቷ ያርማል፣ ይጎለጉላል። ከዛ በኋላ
ለእሷ ቤተሰቦች ማለት ነው።
የቤተሰቦቿ።
ለቤተሰቦቿ ያገለግላል። ጥምቀት ሲመጣ ልብስ ይገዛል፣ ጫማ ይገዛል። እንደዛ እያደረገ ያሳድጋታል። ካደገች በኋላ ጋብቻ ይመጣል፣ ይጋባሉ ማለት ነው።
መተጫጫ ነው የሚለው ነገር ለእኔ ስህተት ነው። ምክንያቱም ምንድነው በዛ ሰዓት ሊያያት ይችላል። Already ሊያያት ካየ በኋላም ያው ለመፎገርም ለጨዋታም ሊሆን ይችላል፣ ቅጠሏን ሊበጥስ ይችላል እና ከበጠሰ በኋላ የእሷን መልኳን ዙራ እንዲያያት ነው። ሌላ ነገር ምንም ነገር የለም። ምን አይነት ነው
ቅጠሏ የሚበጥሰው ዙራ
ደንግጣ ስትዞር
የሚበጥሰው?
እንዳያት ነው።
አዎ
ስትዞር ምን አይነት ልጅ ነች የሚለውን በደንብ ለማየት ፈገግታዋን፣ ሁኔታዋን፣ አለባበሷንም በዛውም ለማድነቅ ነው እንጂ እንደዚህ እዛው ጠይቋት እዛው አሁን እንዳለው ሁኔታ የሆነ ነገር ለማድረግ አይደለም። እንደዛ የሚያደርገው ደግሞ እዚህ ጋር እንደምታዩት ይሄ ማርዳ አለ። ይሄ ማርዳ እጮኛሽ የሚያደርግልሽ ማርዳ ነው። እንደዚህ አይነት የሌላት መሆኑን ይሄ አሁን ቀለበት የምንለው ማለት ነው።
በአሁኑ ቀለበት ነው። ቀለበት አድርገሻል ማለት ነው።
አሁን ቀለበት እንደምንለው ይሄ ከሌላት አይቶ ነው።
አልመለሰችም።
ያንንም check ለማድረግ ሊሆን ይችላል እና ስትዞር ከሌላት ያው የላትም ወደ ቤተሰብ ይሄ መተጫጫ ነው ምናምን የሚባለው ነገር
ውሸት ነው።
በትልቁ ስህተት ነው።
ይሄንን ማርዳ የሻደይ ነው ወይ ያገኘችው?
አልመለሰችልኝም። ከየት ነው ወይ ይመለስልህ።
አይደለም፣ የቤተሰብ ነው፣ ውርስ ነው።
የቤተሰብ ነው፣ ውርስ ስለሆነ ነው። ዛሬ እንግዲህ የእልፍኝ የቤተሰብ መሀል እንግዲህ አብረን ቆይታ ካደረግን አይቀር ደግሞ እንደዚህ የምንጋብዛቸውን ሰዎች እኔና ሶሲ እናጫውታለን። ዛሬም ከሻደይ ጋር ግንኙነት ያላቸው ይዘት ያላቸውን ጥያቄዎችን ዳይሬክተራችን አውጥቶልናልና ሶሲ እንደው በመቀነቴ ነው የሚይዘው ብላ በመቀነቷ ይዘዋለች።
እንዴ ታዲያ አዎ
ብንጫወት ደስ ይለናል። ሁለት ሁለት ነን፣ አንድ ሰው አጫዋች ነው የሚሆነው።
የሻደይ ዕለት ተጨፍሮ የተገኘ ብር የሚቀመጠው መቀነት ውስጥ ነው አይደለ?
በትክክል።
አዎ። ታዲያ እኔ ምን ሞኝ ነው game ኡን መቀነቴ ውስጥ ነው ያደረግኩት። ለዳኛዋ እሰጣለሁ።
ለዳኛዋ
ስለዚህ በተቀመጥንበት ይሁን አይደለ?
ና።
ቃልና ሀማ እኔና መቅዲ ነው እንደዚህ የሚጫወተው
እሺ። ስለዚህ አንድ ሰው ያስረዳል። ካየው በኋላ ያኛው ሰው ማወቅ፣ ለምሳሌ መቅዲ ካስረዳሽ ሶሲ ማወቅ አለባት። ካላወቃችሁ ወድቃችኋል፣ ተሸንፋችኋል ማለት ነው።
በምልክት። እንዴት ነሽ ቃልዬ? መቅዲ ማስረዳት ላይ ነሽ ጎበዝ፣ መገመት ላይ ጎበዝ ነሽ?
እንደው እንሞካከር።
እንወጋገር። ማን ይጀምር?
እሺ እኛ እንጀምር።
ቅድሚያ እስቲ እባካችሁ ጀምሩ።
እድሉን እንስጣችሁ አይሻልም?
ኧረ ይኸው ይኸው ይሄን ተቀምጬ ነው አስረዳሽ።
ካወቅነው ለኛ ይሰጠናል አይደል?
አዎ እንዲሁም ደቂቃ ይዛል ነው።
አዎ። ደቂቃ 5 ሰከንድ ነው ያላችሁ። 1 2 3
ጣልቃ እንግዲህ እኔ ነኝ ዳኛዋ።
እርጎ፣
4 5።
ኮረፌ
አልቋል። ዳኛ ደቂቃ።
ወተት
ወተት።
ወተት
እርጎ
እየነገርኩሽ
እርጎና ወተት አይደለም፣ ወተትና እርጎ እኮ ይለያል።
ወተት እኮ እንዲህ እንዲህ እያለች እኮ
እና እርጎ እኮ አልኩ መጀመሪያ ላይ
ወተት ነው።
እርጎና ወተት ይለያያል።
እርጎ
እና ወይ ቀጠን ማለት ነበር።
በጣም ይታወቅ ነበር። አስረ
እንዴ ይታወቃል በጣም።
አይ ግን ይሄ ምንድን ነው እንደዚህ ማለት ነጭ
ነጭ ነጭ።
ነጭ ነው እያልኳት ወጭ
እንደዚህ ስትል እርጎ
አይ
የሚጠጣ
ግን እኔ ራሱ እርጎ ነው የገመትኩ።
አይገኝም።
እርጎ ይጠጣል። እርጎ ከእርጎ ወተት ነው
አያያዝሽ የእርጎ ነው።
ወተት እንዴት ነው የሚያዝ?
የሚጠጣ።
አይደለም።
እንዲህ እንዲህ አልበሽ እንዲህ አልበሽ
እንደዚህ አልበሽ ነው።
ወተት እንደዚህ
አዎ
እንዲህ አልበሽ።
ይሄ እርጎ ነው። ይሄ እንደዚህ
አዎ፣ እውነትሽን።
አዎ፣ ያው ነው
ስለዚህ እርጎ ነው ወይ ኮረፌ ነው ወይ
ይሄ ቆሌ እኮ ልብሱን ልታሳይኝ
ግን ደግሞ ማለት ነው ወተት አይደለ ቀጭ ነው ላፍ የምታረጊው። ስለዚህ
እንደዚህ ማለት ነበረባት።
ማስረዳት
አይ እንደዚህ አይደለም።
አዎ እንትን እኮ ጉጉጭ ላይ ነገር
እርጎ እኮ ለማውረድ ይከብዳል።
ስታስረጅ እንደዚህ እንደዚህ።
እስኪ የነ መቅዲ ቡድን
ወጥ ተሸንፋችኋል።
እሺ
በአንደኛው አስገባኝ በረኛ።
እንዴ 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 ወደቀች ወደቀች።
የጌታዬ ዳኛ
የመጀመሪያው መውደቅ መጀመሪያው fail አድርጓል።
ወይኔ መቅዲ
ሕግ ጥሰሽ።
የመጀመሪያው ወድቀዋል። ይሄንን
አዎ ወድቀናል።
አይ
ማስረዳት እችላለሁ ወይ?
በቃ
እችላለሁ እኮ ስላላየሁት። አዎ እችላለሁ።
አዎ አዎ፣ ለአንቺ እንስጥሽ፣ ለሀመልማል እንስጣት።
ከተገኝ ለሀመልማል ሀመልማል
ወይኔ
እስኪ አስረጅ ቅድም ሶስት
መቅዲዬ እኔ ነኝ የማነሳው።
እሺ በግ ተረድ በሬ
ፍየል
እንዴ በቃ disqualified።
ፍየል
ዳኛ ግን ማለት
ዳኛዋ ግን እንዴት ነው ግን በየአመቱ የተመረጥኩት?
አይደኛ
ፍትሃዊ አይደለም ዳኛ።
ደቂቃው አልቋል ብለሽ ነው የተናገርሽው? እሺ እኛ ነን።
መልሳለች።
መልሳለች። አሁንም እኛ ነን የምንመርጠው። ምክንያቱም የእናንተ ነው የምንመልሰው።
አዎ ምረጡ እንግዲህ disqualify።
እሺ በሉ አይዞሽ፣ እንዴ አልተቻላችሁም።
እኔ ነኝ እንትን የምለው። ውይ ይሄንማ ትመልሻለሽ እናቴ። አሁን ራሱ እናወራለን። በሱ ነው እሱ
በስመ አብ የተቀባሽ ነው የምትመስይው። በነገራችን ላይ ሀሴት ነው ያደረግሽው። ቁጭ የሆነ አዎ ቅዝቅዝ ሲል አቀዘቀዘ።
ለእኔ ራሱ ማለት ነው ቀዝቀዝ ነው ያለው።
የምር የተቀባሽ ነው የምትመስይው።
ሁለት ነን፣ ሁለት ነን። ባይዘው ያመድናል ሁለት ነን።
ሰው እስኪ
እያልሽ
ጓደኛዬ ለካ ማሳየት የለም።
የማላውቀው ነገር እንዳይሆን።
መቅዲ
እንጀራ በቂቤ የተቀባ ቃተኛ
No
ማር ነው
ነይ አውፍ በቃ ዳቦ እየቀባው እኮ ነው።
wow! ግን ማር እንደዚህ ነው የሚገለጽ?
እየቀባች ዳቦ
ዳቦ ነው እንዴ?
ንቦቹን ነው እንደዚህ የምታውቀው።
ዳቦ እየቀባው
ማር እንደዚህ ነበር።
አይደለም መላሱ።
በነገርሽ ላይ ንብ ላስረዳት ነው እንደዚህ ልል ስል ማር ያለች።
አይ እንደዚህ እየቀባች ነው እንዲህ ስትል
በጣም አጨብጭበናል።
በቃ
ለመቅዲ ነው ግን ያጨበጨብነው።
ቀጣይ
እሺ ኦ
ውይ
ቀላል ነው።
እችንማ
ለኛ ነው።
ሻደይ ቅጠል
ነያሽ አንበሳ አንደራደርም፣ ሁላ አንደራደርም እንዴ።
ከባድ team ነው።
ያዥ እስኪ መቅዲ፣ አይ የማስረዳት አቅምሽ
እኔ ላስረዳት ኧረ
ኧረ
አዎ መቅዲ ታስረዳ።
ዳኛ ፍትሃዊ ዳኝነት።
ኦ እንዴት እንደማስረዳሽ አላውቅም።
የሻደይ ጭፈራ ቤተክርስቲያን ውስጥ ያለ ጭፈራ። እሺ
አንድ እንዴት ነው ሰዓት?
ምን ሻደይ ቆረጣ
ዳኛ እያሰብሽ
2 ሰከንድ፣ 1 ሰከንድ፣
ከእንደገና አስረጅኝ ከመጀመሪያ።
1 ሰከንድ ነው የቀረሽ።
3 ሰከንድ።
አልቋል፣
ቆይ
እንጨ
አልቋል። ብዩ ዳኛ
አሁን እየቀነች እኮ ነው እንዴ?
መጥራት ነው እየጠራሽ መጥራት።
ያልኩሽ እኮ ሰቆጣን ለማሳየት ነው።
ወይኔ ምን ሰቆጣ ነው?
ሰቆጣ እኔም ገብቶኛል።
አዎ እንደዚህ ዝንጥ ብለሽ ለባብሰሽ
እግዚአብሔርን በይ
በጣም ጥሩ፣ በጣም ጥሩ።
ምናምን ሻደይ የምታከብሪበት አልኩሽ።
መልሱ እስኪ መልሱ ምን አልሽ?
ሰቆጣ
ሰቆጣ።
ሰቆጣን ትረሻለሽ።
ሰቆጣ
3-1 ነይ። አሁንም ወስደናል።
እኔ የጭፈራ ቦታ ነው
ያው
እንደዚህ የሚጨፈርበት
ያሰብኩት። ቦታ
ነበረ ሶስዬ።
ይቅር በሉኝ የሰቆጣ ሰዎች።
እንግዲህ
በዳንኝነት ስራዋ
በዳኝነት መሰረት እንግዲህ 3 ለ2
0 0 0 አንድ
1 ለ1
ማር።
3 ለ1 3 ለ1 3 ለ1
አንድ አንድ አንዶች
ስለዚህ ስላሸነፈው አንድ ሞቅ ያለ የሻደይ ሙዚቃ ይጨፍሩልን።
በሉ
አዎ ያሸነፈ
እንዴ የተሸነፈ
አረ ያሸነፈ ነው እንጂ
የተሸነፈ ነው። እኛ የፈለግነው ማዘዝ እንችላለን።
እንዴ በሻደይ ዕለት እኮ መጨፈር ነው የሚያስደስተው አይደለ?
እንዲሁም ምን አለ መሰለሽ ቃል እንደዚህ እየተጫወትሽ ቆይተሽ ማለት ነው ግል የሚባል ጨዋታ አለ። በልተሽ ጠጥተሽ ስትጠግቢ ማለት ነው ዳኛ ትሆኝና ቅጠሎቹን እየወረወርሽ ትጫወቻለሽ። ከዛ የተሸነፈው ቡድን አዝለሽ ነው ይዘሽ የምትመጪው።
እውይ እኔ ሶሲና ግን እንድታዝለኝ
ታሳዝን።
ከዛ ጀምረሽ እንደውም አዝለሽ ትመጫለሽ።
ግን ደስ የሚል ነው።
እንትን የለውም ፉርሽ የለውም መፎረሽ አይቻልም እዚህ ጨዋታ ላይ።
ዝፈኑ ዝፈኑ በሉ።
ሻደይ አበባ ሻደይ
ሻደይ አበባ ሻደይ
ሻደይ አበባ ሻደይ
ሻደይ አበባ ሻደይ
አሽከር አበባዬ አሽከር አበባዬ አሽከሮችሽሳ ደንገጥሮችሽ ሲያበራ ያምርሻል እሜቴ ጥርስሽ ውብ አሽከር
አሽከር አበባ አሽከር አበባ አሽከር አበባ አሽከር አበባ አሽከር አበባ አሽከር አበባ አበባ አበባዬ አንቺ አበባዬ አበባ አበባዬ አንቺ አበባዬ
ደሞ አሽከር አበባዬ አንቺ አበባዬ
አበባዬ አንቺ አበባዬ
አሽከሪ ሙቲሙ ይላሉ የእኔታ አሽከር አይደለም ወይ የሚሆነው ጌታ ደሞ አሽከር
አሽከር አበባ አሽከር አበባ አሽከር አበባ አሽከር አበባ አበባ አበባዬ አንቺ አበባዬ
አበባዬ አንቺ አበባዬ
አበባዬ አንቺ አበባዬ
እርግብ ሆዬ እርግብ
ወረደች ካሸዋው ሜዳ፣
ወረደች ካሸዋው ሜዳ።
ወረደች ካሸዋው ሜዳ።
ደስ የሚል ጊዜ ነበረ ጨዋታውም። ከዛ ደግሞ መሸነፋችሁ ራሱ በጣም ጥሩ ነው አይደል?
አዎ እንዴ፣ ይሄን የመሰለ ጥዑም የሻደይ ዘፈን።
ዛሬ የነጻነት ቀን ብትሸነፉስ መች ከዚህ በኋላ አንብቡ አንብቡ። ደስ የሚል ጊዜ ነበረን። ያገባደርንም ስለሆነ ሶሲ እንዲሁ እንደዚህ በጭፈራ መካከል ከዛ ደግሞ በስራችሁም ስራም ቀጥታ ስርጭቶች ይኖራችኋል ብዬ አስባለሁ እና ገጠመኞች ይኖራችኋል ብለን እናስባለን። እንዲሁ ለእልፍኝ ተመልካቾች ገጠመኛችሁን አጋሩ።
የዛሬ 2 ዓመት ሻደይ ሄደን እያለ live host እያደረግን ያው እንዳያችሁት ሰቆጣ አደባባይ ላይ በዛን ሰዓት የተፈጠረ ሰው በሙሉ አይቀርም የሰው ጋጋታና እኔ እንደዚህ host እያደረኩኝ በመሀል ላይ የሰው መወዛወዝ አይድረስባችሁ ነው እና ማይኬን ነው አንዱ እንደዚህ ነጥቆት
ኧረ እባክሽ ሰላም እያልሽ ነው።
እና እኔ ተመልካቾቻችን አሁን የምንገኘው እንግዲህ በሰቆጣ ከተማ የሻደይ በዓልን በድምቀት እያከበርን ነው ብዬ እየተናገርኩ
አየሽ ሻደይ ቅጠል አድርገሽ ነበር?
ሻደይ ቅጠልም አድርጌያለሁ። በቃ በጣም በስሜት ነው።
አላደረገች እኮ።
እኔም
እንትን እያለች ነው እያለች ነው ሰላም
በስሜት
ይዞ
አዎ መሆኑ ነው። እና ልክ መጥቶ እንደዚህ ሲል ያው ማይኩ ወደቀ። እንግዲህ ያው ስራም አይደል አንስቼ
ይቅርታ ተመልካቾቻችን።
ይቅርታ ተመልካቾቻችን ብዬ ነው ስራዬን የቀጠልኩበትና በጣም የማረሳው አጋጣሚ የዛን ዕለት ነው። የሰው ግፊ ምናምን በጣም ብዙ ነበረ። እኔም በጣም በስሜት ነው ከጭፈራ ወጥቼ ነው እንግዲህ ያንን ድባብ ደግሞ ለተመልካቾች ማሳየት የነበረብኝ። ይሄ ነገር አጋጥሞኛል እና በጣም ያስገርመኛል።
ኧረ በጣም ደስ ይላል።
ቀጥታ ስርጭት ሲሆን ደግሞ ያስደነግጣል አይደለ?
እንዴ በጣም
አሁን ቀጥታ ስርጭት
ገጠመኝ ሲባል መቼስ ወደ ኋላ ብዙ ነገሮችን ታያለሽና እኔ ወደ ልጅነቴ ነው የምመልሰው። እኔ ለእናቴ የመጀመሪያ ልጇ ነኝና ሁለታችንም እኔም እሄዳለሁ እሷም እሄዳለሁ።
የበኩር ልጅ
እሷ ልጅ ዘይ ነው እኔ ልጨፍር ነው ቤተ ክርስቲያን ላይ ማለት ነው።
ይመችሽ ነው።
እኔ ደግሞ እኔም አላዝልም እኔም አላዝልም ተጣላንና አዎ እንደ ሶስተኛ ልጇን አዝላ ጓደኞቿ ጋር ልጨፍር ነው እኔ ያለችኝና እኔ ልጅ ነው ዘይ ያለችኝ።
ማሚ ጋር
ኧረ እኔ አላዝልም። ከዛ እናቷ ስለነበረች እዛው ቤተክርስቲያን ላይ መጣችና ሁለታችንም ገላግላ እሷ አዝላ ሄደች።
በጣም የሚገርም ገጠመኝ ነው።
እኔ ነኝ የምወጣው።
አይገርምም?
ሻደይ ስናከብር እንግዲህ የማልረሳው ብዬ የማስበው ስንዞር ስንጨፍር ከሰነበትን በኋላ በሶስተኛው ቀን የሳንቲም ክፍፍል አለ እና መጀመሪያ ለቤተክርስቲያን ነው የምትሰጪው። ካወጣነው ገንዘብ የተወሰነው ለቤተክርስቲያን ይሰጣል።
እሺ
ከዛ ያው ከኛ መካከል ትልልቅ አሉ፣ ትንንሾችም አሉ፣ ከኛ በታችም አሉ፣ እኛም አለንና ማለት የምንዘፍኘው ትንንሽ እኛን ነው የሚያዘፍኑን። በተለይ ጭፈራው ምናምን መካከል ላይ ያለው ነው የሚያዘፍኑት።
መካከል ያለ
እነሱ ቁጭ ሁላ ሊሉ ይችላሉ፣ ካፌ ሊገቡ ይችላሉ፣ ሻይ ሊጠጡ ይችላሉ፣ ምናምን ቁጭ እያሉ ምናምን ማለት ነው። እና በእኛ ምክንያት ነው ብሩን የሚያገኙት። ግን ሲያከፋፍሉ ለራሳቸው ቢያንስ 25 ብዙ ስለሆነ 25 ብር ነው የሚጀምረው። ከ25 ብር እነሱ 25 ብር ይደርሳቸዋል። ከዛ ዝቅ እያለ በጣም ትልቁ ከፍ ያሉት ነው የሚወስዱት 25 ብር ምናምን እያለ ዝቅ እያለ ይመጣል።
በጣም ትልቁን
እኔ ጋር ሲደርስ ግን 5 ብር ይደርሳል።
ወይኔ
እና እሱን አረሳ ሁሌም በቃ ሻደይ ሲሆን ትዝ የሚለኝ እሱ ነው። የት ትሄጃለሽ? ከእኔ በታችም እኮ አለ እስከ 50 ሳንቲም ድረስ አለ።
በ5 ብሯ ደግሞ እንደምታደርጊ
5 ብሯ ግን ምንድን ነው የምታደርጊው መሰለሽ? ከረሜላ ትገዣለሽ። ትልቁ እንትን ዋናው እሱ ነው። እዚህ ጋር ደግሞ ጥፍር ቀለም ጥፍር ቀለም የ10
ብርቅ አለ
ትቀቢያለሽ ሄደሽ።
10 ብር የ10 10 ሳንቲም ጥፍር ቀለም አለ። አምስቱን እነዚህን በ50 ሳንቲም ትቀቢያለሽ።
5 ብር 50 ሳንቲም
ይሄን በ50 ሳንቲም በቃ ዘንጠሽ ትሄጃለሽ ወደ ቤትሽ ማለት ነው።
ከባድ ዝነጣ ነው የሚሆነው።
በአንድ ብር 10 ጣት
በአንድ ብር 10 ጣት ነው ማስቲካ።
እየቆጠብሽ ማለት ነው። ከሌላ ቀን ደግሞ ትቆጫለሽ።
አዎ ሲለቅ ደግሞ
አሁን ደግሞ ያችን አስለቅቀሽ
ድንቡልቡል ማስቲካ አለ፣ ፉትቦል አለ።
ሄደሽ 1 ብር።
እሱን እያኘክሽ ነው የምትውይው በቃ።
እንግዲህ በገጠር እነ ሀመልማል እነ መቅደስ ብር ነው ተቀብለው ያደጉት
በከተማ።
የከተማ ልጆች
በከተማ። እኛ ግን ቅቤ ይሰጠናል፣ ወተት ይሰጠናል፣ ዱቄት ይሰጣል። ያ ዱቄት ከወጣ በኋላ ቀጠሮ ይያዛል። ቂጣችን መቼ እንጋግር ትያለሽ።
Okay፣ አቦካክታችሁ ነው ቀጠሮ የምትይዙ?
አይቦካም፣ እንዳለ ዝም ብሎ ቂጣ ነው የሚጋገረው።
ቂጣ እዛው እየተበጠበጠ
እሺ።
ከዛ ቂጣ ሲጋገር ያላገባች ልጃገረድ ነው የምትጋግረው። አቺ ቀጣይ ዓመት እኮ ትዳር ልትመሰርች ነው፣ እንዴት ብለሽ ነው ትዳር የምትይዥው? ባልሽ እንዴት ነው የምታስተዳድሩ? ቤት ለማመጅ ተብለሽ አንቺ አዘሽ ቁጭ ነው የምትይው።
ስታጠምዷት ነው ሲያጠምዷት ነው።
በዛውም ሙያ ነው።
አዎ አንቺ አዘሽ ቁጭ ትያለሽ። ቂጣ ይጋገራል። ያ ዱቄቱ ቂጣ ይጋገር።
እሺ
በጣም ነው የሚጥመው። ከተለያየ ቤት የመጣ ስለሆነ በጣም ይጥማል። ከዛ ቂጣ ተጋግሮ ወተት ቅቤ ተሰጥቶሽ የለ የነጠረ ቅቤ ይሰጥሻል፣ ያልነጠረውን ትቀቢያለሽ።
አዎ
3 ቀን 7 ቀን በቃ ጸጉርሽን እየተቀባሽ በየቀኑ እንትን የምትይው።
በስመ አብ።
ከዛ ያ ቂጣ ተጋግሮ በቅቤ ነው የሚፈተፈተው፣ ሌላ ነገር የለውም። በቅቤ ቅቤው ተመትቶ ቂጣው ትኩስ ቂጣ በርበሬ ተደርጎበት በርበሬ ይሰጥሻል፣ ቅቤ ይሰጥሻል።
ጨው ይደረግ በርበሬ ምናምን ይደረግበታል።
ያን በቅቤና በርበሬ ይመታል። ያን ቂጣ በትኩሱ የፈረፈርሽ በእጅሽ እንዲህ ነው እንትን የምታደርጊው፣ እንደ ጭብጦ ማለት ነው።
እንደ ጭብጦ ነው አይደለ?
ከዛ አሁን ሽልማቱ እዚህ ጋር ነው የሚለያየው።
እሺ።
ትላልቆቹ እኛ ጎርመስ ጎርመስ ያልነው የዛን ጊዜ ቅቤ በዛ ያለው ትበያለሽ።
ቅቤ በዛበት።
እንትን ስትሉት ራሱ ቅቤውን በዛ አድርጋችሁ
እና ከዛ በኋላ ልጆቹ ደግሞ እንደ ደረጃቸው አጓት አለ አይደለ?
አዎ።
አባጓት ራሱ ፈትፍተሽ ምንም ቅሬታ የለውም።
እንዴ!
እንደ ደረጃሽ ትልቅ ከሆንሽ ቅቤሽን እየነከርሽ ትበያለሽ። ለልጆቹ በአጓት ራሱ ዝምሽ አጓት ታውቂዋለሽ።
አዎ።
ለእነሱ ፈትፍተሽ ብሉ በቃ ብለሽ ትሰጫለሽ። ከዛ በኋላ ቆይ ቀጣይ አመት ለእናቴ ካልነገርኩ ንገሪያታ ምናምን ትያለሽ።
ቅቤ እንዳትሰጣችሁ ነው።
በዛኛው አመት ደግሞ ያ ነገር ተረስቶ እንደገና እንደዛ ነውና ያው በቅቤ የሚዘጋጅ
አዎ።
የእናንተ ሽልማቱ በደንብ ቅቤውን ጨመር አድርጎ
ከዛ ያው ቅቤሽን ያው በቃ ሳምንቱን በሙሉ ትቀቢዋለሽ። በቃ እየተሰጠሽን ቅቤ እያወጣሽ በቃ ስክስ ማለት ነው።
ፀጉር።
በጣም ደስ የሚል ቆይታ ነው ያደረግነው። በጣም ቆንጆ ቆይታ ነበረ። ያው ያላነሳናቸው ሀሳቦች አሉ። ሻደይ በጣም ሰፊ ነው። ተመልካቾቻችንም እንደተከታተላችሁት ዘና እንዳላችሁበት እናምናለን። እና ሀመልማል፣ ሰላም፣ መቅዲም በጣም ጥሩ ጊዜ ነበር የሰጣችሁን። እጅግ አድርገን እናመሰግናችኋለን። የቤተሰብ መሀል ፕሮግራማችንን ከማጠቃለላችን በፊት ግን በህምጣና ቋንቋ እንኳን አደረሳችሁ ማለት ትችላላችሁ።
ሚዜን ዘኩን እንቅ ጥቅላይ ኢትዮጵያ ትኩ ቃብረንዝ ንዝኛም ወይ ሐምራ ቢያረቅ ሳይሰን ሻዴቱ በልዴት ኪብር ዘጋም ችንሸቁ እንቅ ቃብር ዙ ክፍለንዝ ወዝ ሊንገዝ ሼኽ ጽጭዋልጠ አምረ ሰቁርትዙ ሻዴቱ በድዝ ዲግስ ችንዘት የነው ቀነኩን ንጅግ ጻይ ጻይ ሰው ይግነቁዝ ቆሽ ወዝ ሻዴቱ በድዝ ዲግስ ችንዘት ሚዜን ዘኩን።
ወይት ሚቁዝ ቺታዝምቆሽ ጠቅላይ ኢትዮጵያት እቁንዝ ሻዴቱ በልድ ዲግዝ ችንዘቴናንጎስ ሻዴቱ በልድ አርቅሽታንት እንግዲህ ቺታዝምቆሽ ቁንዙ በሌንና ቁንዙ ነጻነት ዙ በሌን ሻዴቱ በልድ አደባባይ ልፍን ኪብር ዘናንስ ይናግስ ዊርሰ ቋቅሊስ የሚዘንዝናው ወዝ ሻዴት በሊዝ ችንዘቴ ነው ቀነኩን።
ቀሰው እንግዲህ እንቅ ኢትዮጵያ ትቀህብራኔል ችንሽር ነቅቁኒዝ ወዝ ሻዴቱ በሊዝ ዲግስ ችንዘት ኒዝገም ይንነቁ ይዝቆሽ ወዝ እንቴው በሊዝ ችንገና አንሳብ ቃዘቴ ነው በነኩን ሚዜን ዘኩን።
በጣም ደስ ብሎናል ስላገኘናችሁ፣ እንደዚህ ስለተጫወት። ይህ ፕሮግራም ግን እዚህ ጋር ተጠናቋል። ውድ ተመልካቾቻችን ቀሪ የእልፍኝ የመዝናኛ ፕሮግራማችን ይቀጥላል። አብረናችሁ ቆይታ ያደረግነው ቃል ኪዳን ዘላለምና ሶስና ቢያዝን በጋራ በመሆን ነበረ። እያከበራችሁ ለምትገኙ ሻደይን፣ አሸንድዬን፣ ሶለልን መልካም በዓል እንዲሆንላችሁ እንመኛለን። መልካም ጊዜ።